ለምን የሆነ ነገር ትንሽ አትቀምሽም ኤዱ?
ስንቴ ነው የምነግርሽ? አልበላም።
እና ቁጣው ምን አመጣው?
የአንቺ ተደጋጋሚ ጥያቄ ነው።
ደግሞ እንዴት ነው ፊትሽ ጥውልግ ያለው?
አጉል አዛኝ አትምሰይ እሺ።
አሁንም እንደጠላሽኝ ነሽ?
አታፍሪም እኮ አንቺም የሚወደድ ስብዕና አለኝ ብለሽ ታወሪ ይሆናል።
ስነ ስርዓት ኤዱ፣ እናትሽ እኮ ነኝ።
የአንቺ ልጅ ሆኜ ስነ ስርዓት እንዳቅፈልገሽ ነበር።
የተጣላ ነው እኔና አባትሽ ነን አይደል? ቆይ አንቺን ምን በደልኩሽ?
አየሽ አይደል አስተሳሰብሽ ምን ያህል አናሳ እንደሆነ። ለነገሩ አንቺ ቤተሰብ ስለሚባለው ተቋም ለመረዳት ገና ነሽ።
ሲጀመር እኔ አላባረርኩትም። አባትሽ ራሱ ነው ቤቱን ለቆ ጥሎ የወጣው።
እንደዛ እየገላመጥሽውና ከሰው በታች አድርገሽ በር ቆልፈሽ እያስቀመጥሽው ምን እንዲልሽ ፈልገሽ ነበር? ቆይ አንቺ ለአባዬ የጥበቃሽን ያህል እንኳን ክብር ሰተሽው ታውቂያለሽ?
ከዚህ በላይ ተሸክሜው ልዙር እንዴ? ቆይ ምን አርጊ ነው የምትይኝ?
መሸከሙ ቀርቶብሽ ከጭንቅላቱ ላይ በወረድሽ። አሁን ብር ፈልጌ ነው የመጣሁት።
ለምን?
ለምንም ይሁን ያገባሻል።
እንዴት እንዴት ነው ንግግርሽ?
ተይው። ለነገሩ እኔ ነኝ ጥፋተኛ አንቺን ሰው ብዬ መምጣቴ።
እሺ ወዴት ልትሄጂ ነው? ነይ ትንሽ እናውራ። ኤዱ።
ሰላም ነው? አለሁልሽ።
ሰላም ነው?
ምንድን ነው ገፍታኝ የወጣችው?
ኤዱ ናት ልጄ ያልኩህ እኮ እሷ ናት።
እንዴ የምርሽ ነው?
እንዴ ምን ነው ደነገጥክ?
አይ ምንም፣ ግን በጣም ቆንጆ ናት።
በልጇ ትቀናለች ብለህ ነው?
ይኸው ፊት ለፊቴ copy paste አለልኝ አይደል? ምን አስቀናኝ?
ምሳ ለምን አንበላም? እኔ ራሴ ቆንጆ አድርጌ አዘጋጅቻለሁ።
No no፣ አንድ የቢዝነስ ቀጠሮ አለኝ። ባይሆን ምሳውን ወደ ራት እንቀይረውና ጋባዥ እኔ ብሆን ደስ ይለኛል።
እንዴ እና ምንም ሳትቀምስ በባዶ? ኧረ የሆነ ነገር አፍህ አድርግ እባክህ።
No no፣ ካፌ በላይ እኔ የሚፈልገውን ነገር አግኝቶ የለም።
እና ልትሄድ ነው?
አዎ ልሂድ፣ እደውልልሻለሁ። ቤት ይሻላል። እወድሻለሁ። እሺ።
እኔም እወድሃለሁ።
እንዴ ትንሽ ጠፋ እንጂ እስቲ ይህቺን ጠጪ፣ ታረጋጋሻለች። ማነው ግን እርግቤ እንደዚህ ያስከፋብኝ?
እቺ ማዬ ናታ። እውነቴ ነው። አሁንስ አይኗን ማየት በጣም እያስጠላኝ ነው።
ሂዱ፣ እኔ እንደዚህ አይነት ንግግር ከአንቺ አልጠብቅም።
አባዬ ሰሞኑን ስራ ተበላሽቶበት ነበር እና ብር ፈልጌ እሷ ጋር ስሄድ እሷ ሌላ ወሬ ታወራለች። ከእሷ ሀብት 5 ሳንቲም ይዞ አልወጣም። ምን አለ ትቷት ከወጣ በኋላ ስለሱ ክፉ ነገር ባታወራ።
ቆይ ግን አባትሽ ምን ያህል ገንዘብ ነው ያስፈልገው?
አሁንማ ገንዘቡን አግኝቷል።
እንዴ ግን ቆይ መጀመሪያ ለምን ነበር እኔን ያልጠየቅሽኝ? ፍቅረኛሽ መሆኔ ለዚህ ጊዜ ካልሆነ እንኳን ምንድን ነው የሚጠቅምሽ?
Baby ዬ፣ አንተን ማስጨነቅ ስላልፈለግኩ እኮ ነው። ይልቅ ከአባዬ ጋር መቼ ነው ማስተዋወቅህ?
መጀመሪያ ሽማግሌ ቢላክ አይሻልም?
እሱንማ ዛሬ ነገ እያልክ ጊዜውን የበላህ እኮ አንተ ነህ።
እመኚኝ ሄዱዬ፣ በቅርቡ ሽማግሌ ልኬ ድል ባለ ሰርግ ነው የማገባሽ።
ይህንን በቅርብ መቼ ይሆን ደርሶ ማየው?
አልነገርሽኝም። አባትሽ ግን ምንድን ነበር የሚሰሩት?
የራሱ mini market አለው፣ ያው እኔ የምሰራበት ማለት ነው። እሱ ግን በራሱ አንዳንድ ስራዎች ላይ ተፍ ተፍ ይላል።
እናትሽስ?
ከቤተሰቧ የወረሰችው ሆቴል አላት አላልኩም እንዴ?
ለካ ነግረሽኛል። ስለዚህ አንቺና አባትሽ ከእናትሽ ላይ ምንም ድርሻ የላችሁም ማለት ነው?
ሆቴሉ የቤተሰቦቼ ማስታወሻ ነው ምናምን ምናምን የሚል አባባል አላት። ሲጀመር አባዬ ከእሷ 5 ሳንቲም አይፈልግም። እንኳን ከሆቴሉ ያን የሚያክል ቤት አይደል እንዴ ትቶላት የወጣው።
ግን ምንድነው እንደዚህ ያጣላቸው?
ቆይ አንተ ቤቴ የቀጠርከኝ ስለ ቤተሰቦቼ ታሪክ እንድናዘዝልክ ነው እንዴ?
እሺ በጣም ይቅርታ፣ ወደ ራሳችን እንመልስ።
የምር ግን ምንድን ነው የምንጠብቀው? የራስ ቤትና ድርጅት አለክ። ለምን አንጋባም?
ሄዱ ማለት ብዙ ጊዜ እንዳልኩሽ አውቃለሁ፣ ግን አንድ የጀመርኳት ስራ አለች።
ቆይ እናንተ ስለ ጋብቻ ስትጠየቁ አንድ አይነት ነው አልመልሳችሁ? የጀመርኩት ስራ አለ፣ ትምህርቴ ልጨርስ ምናምን ምናምን።
እመኚኝ ሄዱዬ፣ በዚህ ወር ሽማግሌ መላክ አይቀርም። ግን ቆይ እናትሽ ቤት ነው አባትሽ ቤት ሽማግሌ የምልከው?
እስኪ መጀመሪያ ሽማግሌዎቹን አዘጋጅ። እኔ እኮ ስላንተ ለማንም ሰው አልተናገርኩም፣ ለአባዬም ጭምር። የምር እስካስተዋውቃችሁ በጣም ጓጉቻለሁ። ወይ ደግሞ ለምን ምሳ ነገር እኔ ራሴ አዘጋጅቼ ቤት ውስጥ አላስተዋውቃችሁም?
ሄዱዬ ያለ ወጉ።
ወገኛ ወጓጉንማ ይዘኸዋል።
ሄዱዬ በስነ ስርዓት ሽማግሌ ልኬ ኩለው መርቀው እንዲሰጡኝ ነው የምፈልገው።
በእርግጥ አባዬም እንዲህ እንዲሆን ነው የሚፈልገው። በነገራችን ላይ በዚህ የችግር ሰዓቴ አብረኝ ስለሆንክ በጣም ደስተኛ ነኝ።
እኔም የኔ ቆንጆ በጣም የምወድሽ። ጠጪሽ እስካሁን አስቀምጠሽዋል። አይ።
ታውቃለህ፣ አንዳንድ ሁሉም ነገር ጋድ በወጣ ብዬ እመኛለሁ።
እንዴ ሁሉም ነገር ስትይ?
እንዴ ስለ እኔና ስለ አንተ እኮ ነው የማወራው። ባሌ እንደፈትቻለሁ አይደል እንዴ?
ቢሆንም ልጅ እንዳለሽ ግን አትርሺ። በዛ ላይ ስትታይ ነብር ነገር ነው የምትመስለው።
እሷማ ሌላ ላገባ ነው ብላት ሀገሩን ነው የምታቃጥለው።
አይሽ፣ ለዚህ እኮ ነው ነገሮችን በእርጋታ ማስኬድ አለብን የምልሽ።
እኔ ካንተ ጋር በአንድ ጣራ ስር መኖር ሲናፍቀኝስ?
እሱ የት ሄድብሻል? ደግሞ በፈለግሽ ሰዓት እያገኘሽኝ አይደል?
እሺ አሁን በል ወደ አንተ ቤት ንዳው።
ይሻላል።
እና ስራ የለኝም ብለሃል አይደል እንዴ?
እሱማ የለኝም።
ጭንቀቴ ቀለል የሚለኝ ካንተ ጋር ጥሩ ጊዜ ሳሳልፍ እንደሆነ ታውቃለህ አይደል የኔ ጌታ?
እሱማ እኔም ከአንቺ ጋር ማሳልፈው እያንዳንዱ ሰከንድ በጣም ደስ እሱንም ትጠራጠሪያለሽ?
ግን ታፈቅረኛለህ? አየህ ቆንጆ ነህ፣ በዛ ላይ ሀብታም ነህ። ደግሞ ከኔ የተሻለች በእድሜ መጠንም የሆነ ሴት ትኖራለች ብዬ አስባለሁ። ለምን ከኔ ጋር እያልኩ ግን አንዳንዴ ይጨንቀኛል።
ለምንድነው ግን በዚህ ደረጃ ራስሽ የምታሳንሺው እንዴ?
እኔ ራሴን እንኳን አሳንሼ አይደለም።
አንቺ እኮ ከሁሉም ሴቶች ትበልጫለሽ። የእድሜ ጉዳይ እንደማያሳስበኝ ደግሞ ደግሜ ደጋግሜ እነግርሻለሁ አይደል? ደግሞ በእድሜ ወንዱ ብቻ ይብለጥ ብሎ ሕግ ያወጣው ማን ነው?
ምን አባቴ ልሁንልህ የኔ ጌታ።
ቤት ሄደን ደግሞ ያቺ የምታውቂያት ምግብ ሰርቼልሽ ባፍ ባፍ ሳጎርስሽ ምን እንደምትሆኝልኝ ያለ።
የኔ ቸኮሌት ና በእናትህ ልሳም። ፍቅር እኮ ነህ።
ና እንሂድ።
እንሂድ። አስነሳው። ቤት በጣም ነው የሚያምረው። ስንጋባ እዚህ ቤት ነው አይደል የምንኖረው?
እና ታዲያ ሴት ቤት እንደገባ ፈልገሽ ነበር?
ምን ችግር አለው? ካልፈለግን ያን እናከራየዋለን።
እኔ የምልሽ ሽማግሌ ግን መላክ አለብኝ አይደል?
ይዛ ወሬኛ።
ምን ችግር አለው?
አንተ ልጅ አትበድ ዴ።
አስበሽዋል? ግን ተጋብተን በታዳሚዎች መሃል እንደ ሄድ እየተንጎራደድን ሁለቱም ተለዩ ሲባል።
ኧረ አንተ ልጅ ወዴና ነፈርከው። እንኳን ዛሬ ልጅ እናት ሆኜ ድሮም በልጃገረድነቴ እንደዚህ ያልተባለልኝ አይገርምህም?
አዚ ዘመንሽ ሁሉ በሳቅ እንዲያልቅ ነው የምፈልገው።
ድሮስ ከአንተ ጋር ሆኜ የኔ ጥርስ ይከደናል እንዴ?
በጣም አፈቅሮታለሁ።
ምን አልክ አንተ? አፈቅሮታለሁ እኮ ነው ያልከኝ። አንተ አልከኝ እንዴ? ኧረ በስመ አብ! ምንድን ነው? ምን ሆነ ነው እያልኩ እኮ ነው። ንገረኝ።
የሽያጭ ሰራተኛዬን ሌቦች እኮ አታሏት ነው። በዛ ላይ በጣም ውድ ስልኮች ናቸው።
ከምር ነው? እንዴት አታለሏት?
አላውቅም። ደግሞ አንድ መሰለሽ እንደ አምስት እኮ ነው። የአንዱ ዋጋ ራሱ ከ80 ሺህ ብር በላይ ነው የሚያወጣው።
የምርህን ነው? ቆይ ግን እንዴት አታለዋት ነው?
አዚ ለማንኛውም እኔ ፖሊስ ጣቢያ መሄድ አለብኝ።
እኔም አብሬ ልሂድ።
ይሻላል። እሺ ፍጠኝ። ወይ ለምን አንቺ ሆቴል አትጠብቂኝም?
እንደዚህ ሆነማ ብቻህን አልተውህም።
እሺ ለማንኛውም እየወጣን ነው። አንድ ጫማ አድርጌ መጣሁ።
እሺ ፍጠን።
ሄሉ የኔ ቆንጆ መጣሽልኝ? እንዴት ነሽ? ደህና ነሽ? አለሁልሽ።
አንተ ጉደኛ፣ ቀድመህ ተዘጋጅተህ እየጠበከኝ ነበረ።
ቆንጆ ምግብ እየሰራሁልሽ ነበር።
የምር የምግቡ ሽታ ቤቱን አውዶታል።
ይሁን፣ ምግቡ እስኪደርስ አረፍ ይበሉ ቤቴ።
ይህ እንክብካቤ ከተጋባን በኋላም ከቀጠለ መልካም ነው።
እሱን እንኳን ቃል አልገባልሽም።
ምን?
ስቀልድ ያኔ እንደውም አይበስም ብለሽ ነው። መጣሁ። አንድ 5 ደቂቃ መጣሁ። አረፍ በይ።
የማግዝ ነገር አለ እንዴ? እንደዚህ ጣት የሚያስቆረጥም ምግብ ማብሰል የተማርከው ከየት ነው?
ውሽሜ ሆቴል አላት።
ዜድ አትቀልድ በእናትህ።
እናቴ ነበረች ያስተማረች። ትልቅ ሆቴል በአብሳይነት ተቀጥራ ትሰራ ነበር። ነፍሷን ይማረውና።
በጣም አዝናለሁ። በቃ ከዚህ mood እንውጣ።
እሺ።
የማን ስልክ ነው የሚጠራው?
ኦ የሰራተኛዬ ነው። ተመላላሽ ሰራተኛ እንደቀጠርኩ ነግሬሽ አልነበረ? እህቴ ውጪ ናትና እሷን ማግኘት እፈልጋለሁ ስትለኝ ከሱቅ አውጥቼ የሰጠኋት።
ወይኔ የኔ ባል በጣም ደግ እኮ ነህ። እና ታነሳው?
ያው ራሱ አስፈላጊ ስልክ ሊሆን ይችላል። ኤዱ፣ የስራ ስልክ ነው፣ ማንሳት አለብኝ። አንዴ መጣ።
ከመቼ ጀምሮ ነው ከኔ ተለይቶ የስራ ስልክ ማንሳት የጀመረው?
Hello hello። እንዴ፣ አንቺ አልመሰልሽኝማ። በሌላ ስልክ አይደል የደወልሽልኝ? የምርሽን ነው? ምኑን? ፖሊስ ጣቢያ እኮ አስመዘገብኩኝ። እንዴ፣ ወደ ሆቴል አልነበር እንዴ ሂጂ ያልኩሽ? ተይኝ በእናትሽ። ከ400,000 ብር በላይ እኮ ነው በአንዴ የከሰርኩት። በቃ እደውልልሻለሁ። ሄዱ ለምን መጣሽ? እዛው ጠብቂኝ ብዬሽ አልነበር እንዴ?
እንዴ ቆየህብኛ። ደግሞ ስለምን 400,000 ብር ነው የምታወራው?
ምን እባክሽ፣ ሱቅ እኮ ሰራተኛዬን አንዱ አራት ውድ ስልክ ነው አታሉባት ይዟት ሄደ።
ምን ማለት መቼ?
ዛሬ ነዋ። ማን ነው ትናንትና ማለቴ። ምን እባክሽ ደንዝዣለሁኝ እኮ።
ታዲያ ለምን አልነገርከኝም?
እንዳትጨናነቂ እኮ ብዬ ነው። ግቢ በቃ እኔ እመጣለሁኝ።
እሺ ፖሊስ ጣቢያ አመለከትክ?
ባስመዘግብ ምን ዋጋ አለው? ንብረቴ እንደሆነ አንዴ ቀልጧል አይደል?
በቃ ተረጋጋ የኔ ውድ። እና በዚህ mood ውስጥ ሆነክ ነው እኔ ለማስደሰት ደፋ ቀና ስትል የነበረው?
ሄዱዬ፣ ምንም ነገር ከአንቺ ሳቅ አይበልጥብኝም ያልኩሽን አላመንሽኝም ማለት ነው። ይሄን ስልክ ማንሳት አለብኝ። ሄዱዬ፣ በቃ አንቺ ውስጥ ጠብቂ።
እሺ።
እመጣለሁ።
ቶሎ ና። እሺ።
Hello፣ ይቅርታ የመርማሪው ስልክ ገብቶብኝ ነበር። ምን እባክሽ፣ ያው ድጋሚ እጄ ቃሌን ሳትፈልገው ነው። ምን ነው? የት? እኔ ቤት? ወይኔ ዘሪሁን ተበላ። ወይኔ ወይኔ። ሄዱ።
ምን ነው ደህና አይደለህም እንዴ?
ከዚህ መሄድ አለብኝ ሄዱ።
ምንድን ነው በስልክ የሰማኸው ነገር አለ?
አንቺ እዚህ መሆን ከፈለግሽ መቆየት ትችያለሽ። እኔ ግን መሄድ አለብኝ ሄዱ።
እንዴት ነው በዚህ ሁኔታ ሆነህ ብቻህን ትቼ?
እሺ እንደዛ ከሆነ ቶሎ እንውጣ። ቦርሳሽን ያዢ፣ ቦርሳሽን ያዢ፣ ቶሎ በይ። ነይ ግድ የለም እነግርሻለሁ። ነይ ቶሎ በይ፣ ቶሎ በይ።
ምንድን ነው እሱ? ለምን አትነግረኝም?
አሁን ይሄን ሁላ ማጸዳው ነኝ። ገና ለካ ያልታጠበ ሳህንም አለ። ወይኔ ሰር፣ ምን አይነት ድብብቆሽ ውስጥ ነው ግን የገባሁት? ኡፍ።
እዚህ ነህ እንዴ? እሺ ምን አሉ?
ያው ስልክሽ፣ ይሄን ፈልገሽ አይደል የመጣሽው?
የምጠብቀው ስልክ ስላለ ነው። ምን ነው አላመንከኝም እንዴ?
አምኜሻለሁ። እስኪ አንዴ አረፍ በይ።
በቃ ጦስህን ይዞ ሂድ፣ ሰርተህ ትተካዋለህ።
ተይኝ በእናትሽ አዜብ፣ ዛሬ እኔ ቀን አይደለም።
ደግሞ ምን ተፈጠረ?
አዜብ፣ በጣም ትልቅ ችግር ተፈጥሯል።
የሞባይሉ መዘረፍ ነው?
ማን ያውቃል? ምናልባት በሱ ሳማርር ይሆናል ይህንም ያህል ትልቅ ዱብዳ ይጣልብኝ።
እኮ ምን ተፈጠረ? ሌላ አዲስ ነገር?
ለነገሩ ይበለኝ፣ ለእኔ ይሄም ሲያንሰኝ።
እንዴ ለምንድን ነው የምታስጨንቀኝ? ለምን አትነግረኝም የተፈጠረውን ነገር?
በኮንትሮባንድ ላስገባቸው የነበሩ በሚሊዮን የሚቆጠሩ ስልኮች ጉምሩክ ላይ ተያዙብኝ።
ምን?
አልቆልኛል አዜብ፣ አልቆልኛል።
ምን አይነት ክፉ አጋጣሚ ነው!
በእርግጥ እዛ ሰው አለኝ።
እና ለምን አትደራደርም?
የጠየቀኝ ገንዘብ እኮ በጣም ብዙ ብር እኮ ነው። በዛ ላይ አሁን ላይ እጄ ላይ ምንም አይነት ገንዘብ የለም። ስልኩንም ደግሞ አሁን ላይ እንደዘረፍኩኝ ታውቂያለሽ።
ተረጋጋ በቃ አንተ።
ተይኝ በእናትሽ አዜብ፣ በአንድ የወላ መከራ እየወረደብኝ እንዴት ነው የምረጋጋው?
ቆይ ምን ያህል ገንዘብ ነው የጉምሩኩ ሰውዬ የጠየቀ?
ይሄ አሳማ 600,000 ብር ካላመጣ እኮ ንብረትን አልለቅልህም ነው የሚለኝ።
ምን 600,000 ብር? ይሄን ያህል ሞባይሉ ስንት ቢያወጣ ነው?
እሱማ ወደ 3 ሚሊዮን ብር ይጠጋል። ይቅርታ አዜብ፣ ግን በእናትሽ አንቺንም አስጨነቅኩሽ።
አንተ ስንት መከራ ውስጥ ገብተህ ተዘፍቀህ ስለ እኔ ጭንቀት ይቅርታ ትጠይቀኛለህ? እና አሁን ምን ይሻላል?
አላቅም አዜብ፣ አላቅም። ያለኝን ብር በሙሉ እኮ ነው እዛ ነገር ላይ ዋልኩት።
ቆይ አንተ እንዴት እንደዚህ አይነት risk ውስጥ ትገባለህ?
ቢዝነስ ዓለም ውስጥ ስትገቢ እኮ የሚታይሽ ሜዳው ብቻ ነው፣ ገንዘብ ብቻ።
እሺ አሁን ምን ለማድረግ ወሰንክ?
ያው ካልሆነ መኪናውን መሸጥ ነው።
እንዴ እንደዛማ አይሆንም። ሌላ መላ መፈለግ ይሻላል።
ገንዘቡን እኮ መልሼ ማግኘቴ እኮ አይቀርም።
ብር የሚያበድርህ ሰው አታገኝም?
ቤቴን አስይዤ ከባንክ ልበደር ነበር፣ ግን ደግሞ የእናቴ ቃል ትዝ አለኝ። ምንም ቢቸግረኝ ቤቱን እንደማላይዝ ወይ እንደማልሸጠው ቃል አስገብታኝ ነበር ያለፈችው። ግን ደግሞ ከቸገረኝ ማድረግ አይቀርም።
ቆይ ገንዘቡን ለጉምሩኩ ሰውዬ ብትሰጠው የተያዘውን ሞባይል ይለቅልሃል?
ይሄ እኮ የመጀመሪያው አይደለም። ከዚህ በፊትም እንደዚህ ይዞብኝ በገንዘብ ነው ያስመለስኩት። ይሄ አሳማ አንድም በእኔ ነው ያለፈለት።
400,000 ብር ነበር ያልከኝ?
ለጊዜው እጄ ላይ አልገባም እንጂ ገንዘብ ውስጥ ትንሽ ነበር እኮ። በዛ ላይ የስልኮቹ መሰረቅ እኮ ነው ካዝኔን ባዶ ያደረገው።
በቃ ገንዘቡን እኔ እሰጥሃለሁ።
ምን?
አዎ፣ የዛሬ ዓመት አባዬ ልደቴን ሳከብር ለየት ያለ ስጦታ በስሜ 500,000 ብር account ከፍቶ ነበር የሰጠኝ።
ሄዱ እየቀለድሽ መሆን አለበት።
ለነገሩ ከእናቴ ጋርም እያለ አባዬ ለእኔ ብሎ ገንዘብ ያጠራቅም ነበር። ለዚህ ነው አባዬ ልዩ ሰው ነው ምልክ።
እንዴ እና ያኔ እንደዛ ሲቸገር ለምን አልሰጠሽውም?
እምቢ ብሎኝ ነው። በነገራችን ላይ አባዬ በየጊዜው አካውንቴ ላይ ያለውን ገንዘብ ይቆጣጠራል። እኔም እየሰራው አሁን እያጠራቀምኩ እያጠራቀምኩ ወደ 600,000 ብር እየተጠጋው ነው።
እውነትም ይገርም አባት ናቸው።
ልጄ ከፈጣሪ ቀጥሎ ገንዘብ ህይወትሽን ቀለል ያደርገዋል እያለ ነበር ያሳደገኝ ይመስለኛል። የእናቴን ገንዘብ ወዳጅነት እያየ እኔም እንደሷ እንዳልሆኑ እየፈራ ይመስለኛል።
ሄዱ ይሄ ነገር ግን ይቅርብኝ መሰለኝ።
ገንዘቡን ሰርተህ ማትመልስ ከሆነ አዎ ቢቀርብክ ይሻላል።
እሱማ እንደምተካው እኮ እርግጠኛ ነኝ።
ታዲያ እንደምተካው እርግጠኛ ከሆንክ ምን አስፈራክ? ደበቅ አድርጌ ገንዘቡን እሰጥሃለሁ፣ ደበቅ አድርገህ ትሰጠኛለህ።
ሄዱ እንዴት ብዬ እንደማመሰግንሽ አላውቅም። በእውነት በጣም ነው የምወድሽ። Thank you በጣም።
ምንም አይደል።
እኔ የምልህ የኔ ፍቅር፣ ትንሽ ገንዘብ አለችኝ፣ አንዳንድ ነገር ሆቴሏን አስተካክላለሁ ብዬ ያስቀመጥኳት፣ እሱን ብሰጥህስ?
እንደነገርኩሽ ነው አዚ፣ ገንዘቡን አላቆየብሽም። ግን ደግሞ አለ አይደል አምነሽ ብትሰጪኝ በጣም ደስ ይለኛል።
እንዴ ቤትህን ጥለህ የት ትሄዳለህ?
እንዴ አዚ፣ ምን ነው እኔን ጥላ አላልሽኝም?
እኔንማ ጥለህ የት ትሄዳለህ? ያው ሁለታችንም የቢዝነስ ሰው ስለሆንን አሰራሩን እናውቀዋለን ብዬ ነው።
ችግር የለውም አዚ፣ እፈርማለሁ። ሲጀመር ያ አሳማ ገንዘቡን ያግኝ እንጂ እቃዬ 2 ቀን እንደማይቆይ ቃል እገባልሻለሁ።
የኔ ፍቅር ሳላምን ቀርቼ አይደለም፣ ያው አሰራሩ እንደዚህ ስለሆነ ብዬ ነው።
ይገባኛል የኔ ፍቅር፣ እኔም ያ እንዲሆን ነው ፍላጎቴ።
ስለዚህ ዛሬውኑ እራት እየበላን ሁሉንም ነገር መፈጸም እንችላለን።
የኔ ቆንጆ ምን ብዬ እንደማመሰግንሽ አላውቅም። በጣም ነው የምወድሽ።
የኔ ቆንጆ አትጨነቅ።
ዘሪሁን ዘሪሁን፣ ምን አይነት script ነው ግን የጻፍከው? በፈጣሪ አንተማ ስደተኛ አይደለም ደራሲ ነው መሆን ያለብህ። ወይኔ ወይኔ ወይኔ!
ስማ አንተ ገልቱ።
አቤት አጎቴ።
ከባንኮክ ሕክምናዬን ጨርሼ እስክመጣ ቤቱን በደንብ ጠብቅ።
እሺ እጠብቃለሁ አጎቴ። ብቻ አንተ በደህና ተመለስ።
የበላው ይመለስ። እውነታውን ለእኔ አስበህ አይመስልም?
እንዴ አጎቴ፣ ምንም ቢሆን እኮ አጎቴ ነህ አይደል?
ደግሞ መኪናዬን ስመጣ ባቆምኳት ቦታ ነው የምፈልጋት።
ችግር የለውም አልነካብህም።
ድሮ ልትነካ አምሮህ ነበር። እጅህን ነዋ የምሰብርልህ። ስማ ግፋ ቢል 3 ወር ብቆይ ነው።
እንዴ ከባንኮክ መልስ በዛ አውሮፓ ልጆቼ እሄዳለሁ ብለኝ አልነበር?
ልጆቼም ጋር ስለምሄድ ግፋ ቢል 5 ወር ብቆይ ነው። ለማንኛውም አንተ የሞባይል ቤቱን ኪራይ በየወሩ እየወሰድክ ተጠቀም።
ችግር የለውም አጎቴ፣ ለእኔ አትጨነቅ፣ እኔ እጅ ወስዳለሁኝ። ይልቅ በሌሊት መጥቼ ነው የምወስደው።
ቀስ በላ። የምትሸኘኝ እኮ ወደ ቦሌ እንጂ ወደ ሲኦል አይደለም።
ኧረ ተው አጎቴ፣ ክፉ አትናገር። እኔ የሆነ ነገር ብትሆን ደስ ይለኛል።
ማወርሰው ለልጆቼ፣ እሱንም አንተን እንዴት ደስ ይልሃል። በልሽ በጠዋት ና።
እሺ። ወይኔ ዘሪሽ፣ ወይኔ ዘሪሽ፣ አባቴ አባቴ፣ አንበሳ አንበሳ ነው በቃ ጀግና ጀግና። ኦፍ። ቤቶች ይላል። አቤት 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 ዕቃ አባቴ። አንቺ ባ ቤቴን ጠብቅልኝ አልሽ፣ አይመልስህ እንዶ ፈጣሪ እንዶ በህይወት እንዳትመልሱ። ደግሞ አንተ ምን ክፉ ሀሳብ አትሰማማ ወይ? ቤት እንዳለኝ ንቃሽጮ ጣሊያን ልግባ እንዴ? አይ፣ እንደዚህ አይነት ክፉ ሀሳብ ዘርሽ፣ ሌላ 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 ሀሳብ አስቢ በእናትሽ። ምን ላስብልሽ? ከዚህ የተሻለ ሀሳብ ግን አታገኝም። ቲቃ አይመልስህ አይመልስህ። ጣሊያን መጣሁልሽ። ቤቴን ጠብቃለ ወይ ቤት ወይ ቤት። ሌላ አማራጭማ የለኝም brother። ይህን ዕቃ እንትን ብለሽ ጣሊያን መቆሱ ባይሆን አሪፍ ድርሰት ማዘጋጀት አለብኝ። ምን አይነት ድርሰት ላዘጋጅላችሁ? አዎ የሌባውን character ማ እኔ ነኝ የምጫወተው። ወይ ዕቃ ወይኔ ዛሬሽ አሁን መደወል አለብኝ። Hello hello፣ ካቻ ስሚ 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 brother፣ መላውን አግኝቼዋለሁ። አራ በጭራሽ ዛሬውን ይህችን ሀገር ለቄ ነው መውጣት የምፈልገው። አብሽር አብሽር አባቴ እደውልልሻለሁ። አንሳልኝ ስልኩን። እሺ እሺ። ዘርዬ አሁን ይህንን ብር ወደ ዶላር የሚቀይርልኝ ሰው ማግኘት አለብኝ። ማን ጋር? አዎ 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 አዎ። ጊዜ አታባክን ዘርሽ።
አታቀኝማ፣ አታቀኝም። ማን እንደሆንኩ አታቀኝም ጠንቅቀህ። አሳውቃለሁ፣ ማንነቴን አሳውቃለሁ። ዘሪሁን ስልኩን አንሳው። ስልኩን ብታነሳ ይሻላል። ዘሪሁን ስልኩን አንሳው፣ አንሳው። አንላቀቅም። የትም ትገባታለህ። አልለቅህም። ዘሪሁን አልለቅህም። ስልኩን አንሳው፣ አንሳው፣ ስልኩን አንሳው። ዘሪሁን ጨዋታ ተጫወትካ፣ ቀለድክ። እኔም ከአንተ የበለጠ ቀልደኛ ነኝ። ምን እንደማል ኤደን፣ እዚህ ምን ትሰሪያለሽ?
አንቺ ራስሽ ምን ትሰሪያለሽ እዚህ?
ሰላም ነው? እንዴት ነሽ? አለሁልሽ።
ሰላም።
ምንድን ነው ገፍታኝ የወጣሽው?
ኤዱ ናት ልጄ ያልኩህ እኮ እሷ ናት።
እንዴ የምርሽ ነው?
እንዴ ምን ነው ደነገጥክ?
አይ ምንም፣ በጣም ቆንጆ ናት።
በልጇ ትቀናለች ብለህ ነው?
ይኸው ፊት ለፊቴ copy paste አለልኝ አይደል? ምን አስቀናኝ?
ምሳ ለምን አንበላም? እኔ ራሴ ቆንጆ አድርጌ አዘጋጅቻለሁ።
No no፣ አንድ የቢዝነስ ቀጠሮ አለኝ። ባይሆን ምሳውን ወደ ራት እንቀይረውና ጋባዥ እኔ ብሆን ደስ ይለኛል።
እርግጠኛ ነኝ እናትና ልጅ መሆናችንን ያውቅ ነበር ማለት ነው።
ይሄ ቤቴ ማን ነው? መኪናውስ የማን ነው? ሞባይል ቤቱስ? ዘሪሁን ራሱ ማን ነው?
ይህን ጥያቄማ ወደ አንቺ ላዙረው ወይዘሮ አዜብ። ቆይ አንቺ ማን ነሽ? አረ ምን ፍጥረት ነሽ?
ፍቅረኛሽ መሆኑን አላውቅም ነበር።
ከአባዬ ጋር ከተፋታችሁ ገና አመት እንኳን አልሆናችሁም። ለካ ምክንያትሽ ይሄ ነበር፣ ወጣት ወንዶችን ለማሳደድ።
አንቺ አፍሽን ዝጊ።
ባልዘጋ ምን ልታደርጊኝ ነው? ልመችኝ ነው? ነይ ምችኛ፣ ነይ ምቺኝ። ከበደልሽ በላይ ዱላሽ የሚያመኝ መስሎሽ ከተሰማሽ ነይ ምቺኝ።
ኤደን፣ አሁን ሁለታችንም ገንዘባችንን ተበልተናል። ይልቅ እሱ ላይ ብናተኩር ይሻላል።
የምሬ ነው። የአንቺ ልጅ በመሆኔ በጣም ነው።